የክልሉ ምክር ቤትና ብሔረሰቦች ምክር ቤት መተዳደሪያ ደንቦችን በማውጣትና ባለፉት 9 ወራት በተመዘገቡ ውጤቶች ላይ የቀጣይ አቅጣጫዎች የተመላከተበት መድረክ በዲላ ከተማ ተካሂዷል። የደቡብ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ወራሳ ኢትዮጵያ በምትከተለው የፌዴራሊዝም ስርዓት ምክር ቤቶች የሕዝብ ቀጥተኛ ተሳትፎ የሚረጋገጥባቸው፣ ዲሞክራሲ እንዲያብብና እንዲጎለብት፣ መልካም አስተዳደር እንዲሰፍን የምክር ቤቶች ድርሻ የላቀ ነው ብለዋል። እንደ ዋና አፈ ጉባኤዋ ገለጻ ብልጽግና እንዲረጋገጥም በየደረጃ ያሉ ምክር ቤቶች ፋይዳቸው የጎላ እንደሆነ አመልክተዋል። ለዘርፉ የሚሰጠው ትኩረት ማሳደግ ማለት የሕዝብን የልማትና የመልካም አስተዳደር ጥያቄዎች እንዲመለሱ ፍትህና ርትዕን ከማረጋገጥ የተሻገረ ትርጉም አለው ባይ ናቸው።
የምክር ቤቶች መጠናከር ማለት የልማት ፍትሐዊነት መረጋገጥ ማለት ነው። ህዝቡ በየደረጃው ተጠቃሚ እንዲሆን የሚያረጋግጡ ተቋማት ናቸው። ለዴሞክራሲ ስርዓት ግንባታ የሚሰሩ ግንባር ቀደም የሆኑ ተቋማት ናቸው። የመልካም አስተዳደር እየጎለበተ የሚመጣበት ዋናውን ድርሻ የሚወስዱ ተቋማት ናቸው። ስለዚህ ምክር ቤቶች መጠናከር አለባቸው ብለን ስንል የምንሰራው ስራ በውጤት የታጀበ እንዲሆን፣ ህዝቡ በየደረጃው በፍትሐዊነት እንዲጠቀም ለማስቻል ምክር ቤቶች ሚናቸውን በተገቢው ሊወጡ ይገባል ማለት ነው።
ክልሉ ከተመሰረተ ወዲህ ልዩ ልዩ አዋጆች፣ ደንብና መመሪያዎች መውጣታቸውን ያነሱት አፈ ጉባኤዋ የህዝቡ ተጠቃሚነት እንዲረጋገጥ የምክር ቤት ቋሚ ኮሚቴዎች የክትትልና የቁጥጥር ተግባራት ተጠናክረው እንዲቀጥሉም አሳስበዋል። መድረኩ አንዱ ከሌላው የተሻለ ግብዓት የሚያገኝበት ስለመሆኑን በመጠቆም
ይህ የምክክር መድረክ እንግዲህ በአመቱ የመጀመሪያው የምክክር መድረክ ነው። ያሉንን ጠንካራ አፈጻጸሞችን ልምድ የምንወስድበት፣ አንድ ዞን ከሌላው ዞን ልምድ የሚወስድበት፣ ያሉት ጉድለቶችን ደግሞ በቀጣይ ለማረም አቅጣጫዎች የሚቀመጡበት መድረክ ነው።
የዋና አፈ ጉባኤዋ የህግ ጉዳዮች አማካሪ ወይዘሮ መስከረም ወልደ ማርያም የወጣው የጋራ መተዳደሪያ ደንብ ለህዝቡ ተጠቃሚነት ለመስራት የሚያግዝ ነው ብለዋል።
በጋራ እንዲሰሩ የሚያስችል እና ስራዎችን ደግሞ እንዴት ሀብትም ስለሚያስፈልግ በምን መልኩ ነው ማስተካከል ያለባቸው፣ ስራ አስፈጻሚዎች ምንድን ነው ተግባራቸው፣ ጠቅላላ ጉባኤው ደግሞ ምንድን ነው ተግባሩ የሚለውን የሚዘረዝርና በህግ ማዕቀፍ ውስጥ ስርዓት ኖሮ እርስ በርስ ተከባብሮ ስራዎችን በደንብ በተለይ ከህዝብ ተጠቃሚነት አኳያ ማሳለጥ የሚችሉበትን አግባብ በደንብ የሚዘረዝርና ኃላፊነት የሚሰጥ ደንብ ነው ማለት ነው የቀረበው።
የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አዳማ ትንጳዬ በበኩላቸው ሁለቱ ምክር ቤቶች በጋራ የሚመሩበት የህግ ማዕቀፍ በማስፈለጉ ፎረሙን መመስረቱ አስፈላጊ ሆኗል ብለዋል።
በሁለቱ መካከል ያለው የትብብርና የቅንጅት ስራ ያስፈልጋል። በተለይ ምክር ቤቶች ተጠናክሮ ሊሰሩ ከሆነ በአስፈጻሚ በኩል የሚሰጣቸው የሎጂስቲክስ ድጋፍ ከመቼውም ጊዜ በላይ ከፍ ማለት አለበት። በምክር ቤቶቹ መካከል በራሱ ያለው የአፈጻጸም ልዩነት ለማጥበብ አንዱ ዞን የፈጸመው በምን አግባብ እንደፈጸመ ሌላው ደግሞ በምን መፈጸም እንዳልቻለ ልምድ የሚለዋወጡበት መድረክ ነው ብለን ነው የምንወስደውና ዋናው ዓላማው ይሄ ነው።
የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ በምክር ቤቶቹ መካከል ቅንጅታዊ አሰራር እንዲጠናከር የፎረሙ መቋቋም በበጎ ጎኑ የሚታይ እንደሆነ አብራርተዋል።
ይህ ፎረም እጅግ በጣም በተጠናከረ መንገድ በርካታ ሀሳቦች የሚነሱበት፣ ምክር ቤቶቻችን በየደረጃው እንዲጠናከሩ የሚያደርግ፣ በርካታ ሀሳቦች በጋራ የሚንሸራሸሩበት ይሆናል የሚል እምነት አለኝ።